እሺ ተመልካቾች፣ እንዴት ናችሁ? የኢትዮጵያ ኢኮኖሚ 200 ብርን ከተዋወቀ በኋላ ኢኮኖሚ ላይ ምን እየተፈጠረ ይመስላችኋል? ይህንን ጥያቄ በተወሰነ መልኩ ለመመለስ እንሞክራለን። ነገር ግን ከዛ በፊት መንግስት የጥሬ ገንዘብ ግብይትን ገደብ እያስቀመጠ ነው። አሁን በአዋጅ ገደብ አስቀምጧል። ከ30 ሺህ ብር በላይ በጥሬ ብር መገበያየት አይቻልም ብሎ አዋጅ አውጥቷል። ለምንድን ነው እንደዚህ አይነት አዋጅ የወጣው የሚለውንና የሌሎች ሀገራቶችን experience እና ስጋት ሊሆን የሚችል ጉዳይ አያይዘን እናወራበታለን። እንግዲህ ያው መንግስታት የጥሬ ገንዘብ ግብይት ገደብን ያስቀምጣሉ። ምክንያቱም የተወሰነ ብቻ ጥሬ ገንዘብ በኢኮኖሚ ላይ እንዲኖር እንጂ ሌላው በቁጥር ደረጃ ወይም ደግሞ በብሔራዊ ባንኮቻቸው በኩል እንዲያልፍ ነው የሚፈቅዱት። ስለዚህ የተወሰነ አይነት የገደብ ዘዴዎችን ይጠቀማሉ። አንደኛው ምንድን ነው? ተቋማቶች እንዲያሳውቁ ሊያዙ ይችላሉ። ለምሳሌ ባንኮች በጥሬ ገንዘብ የሚሰጡትን መጠን ገደብ ሊያስቀምጡ ይችላሉ። ደግሞ ሰዎችም በጥሬ ገንዘብ ወደ ባንኮቹ ሊያስቀምጡ ሲሄዱ እንዲያሳውቁ ግዳጅ ሊያስቀምጡ ይችላሉ። ከገደቡ ደግሞ ያለፈ ከሆነ ደግሞ ቅጣት መጣል። አሁን በኢትዮጵያ በአዲሱ አዋጅ ከ30 ሺህ ብር በላይ መገበያየት በጥሬ ብር አይቻልም። Special ከግምት የሚከተቱ ጉዳዮች ቢኖሩም ማለት ነው። ግን ከ30 ሺህ ብር በላይ ሰው ከተገበያየ ከዛ በላይ ያለውን እጥፍ ይከፍላል፣ ገዢ ይከፍላል። ሻጭ ደግሞ ከዛ በላይ የከፈለው በኋላ ላይ እንደ ወጪ አይደመርለትም ነው የሚለው። ለምሳሌ 35 ሺህ ብር ቢከፍል 5 ሺህ ብር ከ30 በላይ ጭማሪ ነች። ስለዚህ 10 ሺህ ብር አድርጎ ይከፍላል። 30 ሺህ ብሩን የተቀበለው ሰው yes። ሌላው ደግሞ የዲጂታል መሰረተ ልማቶችን ሊያስፋፉ ይችላሉ። ምክንያቱም ሁለት አይነት ምርጫ ነው ያለው። ጥሬ ገንዘብን ወደ ብሔራዊ ባንክ መሰብሰብ አንድ፣ ከኢኮኖሚ ላይ ደግሞ ጥሬ ገንዘብን እያጠፉ ወደ ዲጂታልና ወደ ቁጥር ገንዘብነት መለወጥ የሚባል ሁለት activity ነው የሚጠቀሙት በሁለቱም መንገድ። ለምንድን ነው ጥሬ ገንዘብን ከኢኮኖሚ ላይ ገደብ የሚያስቀምጡት ወይ ደግሞ የሚከለክሉት ወይም ደግሞ ወደ ዲጂታል ኢኮኖሚ እንዲካሄድ የሚፈልጉት የምንል ከሆነ የተወሰኑ ምክንያቶች አሉ። አንደኛው ጥሬ ብር በባህሪው ለቁጥጥር አይመችም። ለምሳሌ እኛ በየገበያው የምንቀባበለው ገንዘብ ለቁጥጥር አይመችም እና ለ money laundry፣ ለተለያየ ወንጀል ዓላማ ይውላል። ለምሳሌ እንደዚህ አይነት ጥፋት ስራልኝ ብሎ 30 ሺህ ብር ሰው 50 ሺህ ብር ሊሰጥ ይችላል ማለት ነው። ወይ ደግሞ ለሙስና እያለ 100 ሺህ ብር ሊሰጥ ይችላል። ነገር ግን ከ30 ሺህ ብር በላይ በሙሉ የሚያልፈው በባንክ ቤቶች ውስጥ በኩል ከሆነ በኋላ ምክንያት የሚጠየቅበት ስለሚሆን money laundry የሚባለው ስርዓት ላይኖር ይችላል። ስለዚህ ገደብ ያስቀምጣሉ። ሁለተኛው የፋይናንስ ስርዓትን transparency ን ለማሳደግ ነው፣ ግልጽ እንዲሆን ነው ይባላል። በቃ የዲጂታል ክፍያ ስርዓትን የሚያበረታቱ ከሆነ ገቢና ወጪዎችን ለመቆጣጠር ይጠቅማል። በተለይ የግብር ሁኔታ ላይ ያገለግላል። በሱ ምክንያት ነው። ሶስተኛው የታክስ ስወራን ለመቀነስም ይፈልጋሉ። ጥሬ ብር በእጅ ከሆነ tax system የለም ማለት ነው። ክፍያ ስለተፈጸመ አንድ ሰው የሆነ አገልግሎት ሰጥቶ በጥሬ ገንዘብ ከተከፈለው የገቢ ግብር ሊከፍልበት አይችልም። መንገድ ላይ ያለ የጥሬ ብር ቅብብል ስለሆነ ያደረጉት፣ ስለዚህ ግብር አይከፈልበትም። በጠቅላላ ኢመደበኛ ስርዓቱን እያበረታታ ይመጣል ነው። አሁንም መንግስት ከፍተኛ ገቢ ሰበስባለሁ ብሎ ከሚናገርበት ምክንያት አንዱ፣ ከወጣው አዋጅ መካከል አንዱ ምንድን ነው? በጥሬ ገንዘብ ያለ ግብይትን ከልክሏል፣ ቅጣት አለው ብሏል። ስለዚህ ጥሬ ገንዘብ ከተከለከልና ዲጂታል ከሆነ ታክስ እየተከፈለበት ይመጣል፣ ከፍተኛ ገቢ መንግስት ያገኛል እንደማለት ነው። አራተኛው የዲጂታል ግብይት ስርዓትን ለማሳደግ ይፈለጋል። ወደ ዲጂታል መምጣት አለበት። በቃ ጥሬ ገንዘብ ቅብብሉ ቀርቶ ሰው በ mobile transfer፣ በኢንተርኔት transfer፣ በሌሎቹ ማሽኖች መገበያየት መጀመር አለበት። ይሄ ምን ያቀላል? ብር ማተምን። ምክንያቱም ቁጥር ይሆናል የምንቀባበለው እኛ። አንድ ሰው 50 ሺህ ብር ቢልክ 50 ሺህ የሚባል ቁጥር ነው እንጂ ቁጥር ቁጥር እየተቀባበልን ቁጥር የሚባል ሀብት እጃችን ላይ ይኖራል እንጂ 100 ሺህ የሚባል ወረቀት አንይዝም ነው ጨዋታው። ስለዚህ እነዚህ 100 ሺህ ወረቀቶች ማተም ይቀራል። ማጓጓዝ፣ ለምሳሌ ከውጭ ሀገር ቢታተሙ ከጅቡቲ እዚህ ድረስ ማጓጓዝ ነው። እስከ ጅቡቲ ማጓጓዝ ነው። ከእንግሊዝ ጅቡቲ፣ ከጅቡቲ እዚህ ማጓጓዝ ነው። ማጓጓዝ ወጪ ውድ ነው፣ security ስለሚፈልግ። እዚህ ሀገር ውስጥም ከአንድ ባንክ ወደ ብሔራዊ ባንክ ብሄድ ጥበቃ ነው በሙሉ የሚደረገው። ማጓጓዝ አለ። መጠበቅስ በራሱ ብሔራዊ ባንክ ላይ ማስቀመጥ ጥበቃ ነው። በየባንኮቹ የሚያድር ገንዘብ ካለ ጥበቃ ነው። የትም ቦታ ላይ ጥበቃ ነው። ካዝና ይጠበቃል።
ስለዚህ ይሄ ወጪውን ይጨምረዋል። ስለዚህ ዲጂታል ይሁን ለግለሰቡ ለመንግስትም የሚል ምክንያት አላቸው ብዙ ሀገራቶች። አምስተኛ ዋጋ ንረትን ለመከላከል ከመፈለግ አንጻር ነው። ጥሬ ገንዘብ ከፍተኛ ከሆነ፣ ብዙ ፉክክር የሚኖር ከሆነ ዋጋ ንረትን ሊጨምረው ይችላል። ስለዚህ ዋጋ ንረትን እንደ መቆጣጠሪያ ይጠቀማል መንግስት። ሲፈቅድ ዋጋ ንረት ዝቅተኛ ከሆነ ይፈቅዳል። ዋጋ ንረት ከፍተኛ ከሆነ ደግሞ ጥሬ ብሮችን እየሰበሰበ manage ለማድረግ ስለሚፈልግ ነው። ስድስተኛው እንግዲህ ወጪ ለመቆጠብ ይፈለጋል። እንግዲህ ያው ጥሬ ብር ሲቀንስ ዲጂታል ክፍያ እያደገ ነው የሚመጣው። ስለዚህ ጥሬ ብር ላይ ያለው ወጪ ይቀንሳል። ግለሰቡ ጥሬ ብሮችን በማስቀመጥ ያለው ወጪ ይቀንስለታል፣ መንግስትም ይቀንስለታል ነው ጨዋታው። እንግዲህ የፋይናንስ አካታችነትም የ financial inclusion የሚባለውንም ያሳድጋል። ምን ማለት ነው? ሰዎች ባንክ ቤት ሄደው ማስቀመጥ፣ በባንክ በኩል መክፈል፣ በባንክ በኩል transfer ማድረግ የሚባል የዲጂታል system ኦችን ይጨምራል። ስለዚህ ባንክ ቤት ወስደው ሲያስቀምጡ ቁጠባም ያድጋል፣ ኢንቨስትመንትም ያድጋል፣ ብድርም ያድጋል ተብሎ ስለሚታሰብ ሰዎችን ወደ ባንክ ቤት ለመሳብ ነው። ጥሬ ገንዘብ access ከሆነ ሰው ባንክ ቤት አይመጣም። በቃ ለምን ይመጣል? እዛው ጉዳዮችን እየጨረሰ እኮ ነው። ስለዚህ የባንኮች ዓላማ ትንሽ ብር ካላቸው ሰዎች እየሰበሰቡ ብር ለሌላቸው ማበደር ስለሆነ ጉዳዩ ወይም ብር ለሚፈልጉ ማበደር ስለሆነ ይህ system እንዲሄድ ነው financial inclusion እንዲፈጠር። ስለዚህ ክልከላ፣ እገዳ የሚፈጥሩት ማለት ነው። አሁን ኢትዮጵያ ውስጥም ከ30 ሺህ ብር በላይ መገበያየት አይቻልም የሚለው ሕግ የወጣው በዚህ ምክንያት ነው። ሌሎች ሀገራቶችም ይከለክላሉ። አንዳንዶች ቁጠባ ለምሳሌ በጣም አሁን አንድ ሰው ከመሬት ብድግ ብሎ ኢትዮጵያ ውስጥም በጣም ብዙ ብር ለቁጠባ ባንክ ቤት ውስጥ ለማስገባት ከሄደ ባንክ ቤቶቹ መጠየቅ አለባቸው። ባንክ ቤቶቹም ደግሞ ለሚመለከተው አካል የዚህን ያህል ብር የተቀበሉትን ሰው ማሳወቅ አለባቸው። ሌሎች ሀገራቶችም አንድ ሰው ብዙ ጥሬ ብር ይዞ ሲመጣ ያመጣበትን ምክንያት ወይም ደግሞ ማሳወቅ፣ እንደዚያ ስርዓቶች አሉ። ብዙ የአውሮፓ ሀገራቶች 1,000 ብር፣ 1,000 ዩሮን ነው የሚፈቅዱት። እንግዲህ አሜሪካም 10,000 ነው። እንግዲህ መረጃዎች ላይ የምንመለከተው በቃ 10,000 ብርና ከዛ በላይ ይዞ አንድ ሰው ለመቆጠብ ከሄደ፣ ባንክ ቤት deposit ለማድረግ ከሄደ ባንኮቹ ማሳወቅ አለባቸው። ደቡብ አፍሪካም አሁን ጨምራለች፣ ከ24 ሺህ ወደ 49 ሺህ አድጓል። አሁን ሪፖርት ማድረግ አለበት። ህንድ ወደ 200 ሺህ ሩፒ ነው፣ ሪፖርት መደረግ አለበት። አሁን ኢትዮጵያም መገበያየት ላይም ገደብ የሚያስቀምጡ አሉ፣ የኖቶቹን ማለት ነው። ኖቶች የሚከለክሉ ለምሳሌ ህንድ 2016 ላይ 500 ኖትን አስወጥታለች ከገበያ። ምክንያቱ ምንድነው? ሙስና ነበር የነበር ሩጲ ማለት ነው። 500 ሩጲን ከ system አወጣች። ብዙ ኖት ነው 500፣ በአንድ ወረቀት ላይ 500 ሩጲ ሙስና ነው። እንግሊዝ 2010 ላይ እንግሊዝ ፓውንድ ነው የምትጠቀመው፣ ግን ዩሮ መገበያያ ነው exchange ውስጥ ስላለ 500 ዩሮን መሸጥ አቆማለች። ላለመሸጥ ወስናለች። ለምንድን ነው? ከ crime ጋር ይገናኛል፣ ከወንጀል ጋር ይገናኛል። ትልልቅ ብር ስለሆነ በ cash ነት እየተቀባበሉት እየቀለላቸው ስለሆነ አደጋ እየተፈጠረ ነው። በህንድም 2016 የነበረው ውሳኔ የሚያሳየው ምንድን ነው? ትልልቅ የሩጲ ኖት ስላለ ሙስና ላይ በቀላሉ ለምሳሌ አንድ ወረቀት ነው የሚሰጠው ሰው፣ 500 ሩጲ በአንድ የሰጠ ማለት ነው። ነገር ግን 500 የሚባል ሩጲ ባይኖር መቶ መቶ ቢሆኑ አምስት ወረቀቶችን ነው የሚሰጠው። እሱ ደግሞ ፊት ለፊት የሚታይ ለአደጋ የሚያጋልጥ ነው። ስለዚህ በቀላሉ ለመስጠት ተመቸ ነው። 1,000 ለመስጠት ሁለት ወረቀት ነው። በዛኛው ከሆነ 1,000 ለመስጠት 10 ወረቀት ያስፈልጋል እንደማለት ነው። እንግሊዝም 500ን በብዙ detect ሳረግ ወንጀል የሚፈጸምበት ቦታ ላይ ስመለከት ባለ 500 ኖት ዩሮዎችን እመለከታለሁ። ስለዚህ በባንኮች በኩል እንዳይሸጥ ለምንድን ነው ሙስናና ወንጀልን ከምክንያትነት ይገልጻሉ። እና አንዳንድ ሀገራቶች ላይ ትልልቅ የብር ኖት ማተም ሙስናን ያሳድጋል፣ ለ crime አገልግሎት ይውላል ተብሎ ይታሰባል። በቀላሉ ብዙ ብርን ከአንድ ቦታ ወደ ሆነ ቦታ ሰዎች ይዘው እንዲሄዱ ያደርጋል። ለዚህ ነው ትልልቅ ኖቶችን ማሳተም ከባድ የሚሆኑ ወይ ደግሞ የማይመከረው። ኢትዮጵያ ውስጥም 200 ብር ኖት አለ። 200 ብር ከመጣ በኋላ አንዳንድ ክፍያዎች 200 ጣራ እንደሆነባቸው ትመለከታላችሁ። ለ200 የተጠጉ ክፍያዎች ካሉ በቃ በድፍኑ እንደማለት ነው። በድፍኑ 200 ልትሉ ትችላላችሁ። እንደዚህ አይነት ልምዶች አንዳንድ ቦታ ላይ ትመለከታላችሁ። ትንሹ የመዋጮ ገንዘብ የመሆን ባህሪ ያሳያል ስላለ ለምሳሌ 150 ሰው ከሚያዋጣ ይልቅ 200 ብር ለማዋጣት ሊፈቅድ ይችላል። አንድ ወረቀቱ እስካለ ድረስ እንደማለት ነው። ለሆነ ሰው ለመስጠት ባለ 200 ብር ኖት እየቀለለ ይመጣል። በቀጥተኛው በ corruption ም እንደዚያ ባህሪ ይኖረዋል። ትንሽ ኖት ይዞ ከሄደ ለምሳሌ አንዱ ጥቅል 40 ሺህ ብር ሊሆን ይችላል የሚያወጣው። በ100 ብር 10 ሺህ ብር የሚያወጣው በ200 ብር 20 ሺህ ብር ሊሆን ይችላል የሚያወጣው። ስለዚህ በቀላሉ ትንሽ ጥቅል ለመስጠትም ለማጓጓዝም ከአንድ ቦታ አንድ ቦታ transfer ለማድረግም ለመደበቅም የሚመች ይሆናል። ስለዚህ risk አለው ተብሎ ይታሰባል። ኢትዮጵያ ውስጥ ያለው እኔ ጥናት አልተመለከትኩም፣ ግን አንዳንድ ክፍያዎች 200 minimum የመሆን ባህሪ ታዩባቸዋል። ለምሳሌ 190 ምናምን ከሆነ በቃ 200 ሄዶ ይገጫል እንደማለት ነው። ግን ስጋት አለው። አሁን 30 ሺህ ብር መሆን አለበት የሚባለው ምክንያቶቹን ከላይ ጠቅሰናል። ግን ስጋቶች ደግሞ አሉበት። ለምንድነው ስጋቶች የሚኖርበት? በተለይ ስራቸው ህይወታቸው cash ላይ መሰረት ያደረጉ በተለይ ኢትዮጵያ ውስጥ ኢመደበኛ እንቅስቃሴ ያላቸው ሰዎች ይበዛሉ። ምናልባት እነዚህ ሰዎች ከ30 ሺህ ብር በላይ ላይቀባበሉ ይችላሉ። 30 ሺህ ብር የማይደርስ ሊሆን ይችላል፣ ግን የሚደርስም መቀባበል ሊኖራቸው ይችላል። ለእነዚህ ሰዎች ህይወታቸው እዚህ cash ላይ based ያደረገ ስለሆነ እንዲቸገሩ ሊያደርጋቸው ይችላል። ደግሞ infrastructure የሌለበት አሁን ገጠር የሚኖሩ ያልተማረ ማህበረሰብ ከሆነ የዲጂታል ክፍያ system ኦችን የማያገኝ ከሆነ ችግር ውስጥ ሊወድቅ ይችላል። ግን በአዋጁ ምን ይላል? እንደዚህ አይነት እድሉ የሌላቸው ዲጂታል የክፍያ system መጠቀም ለማይችሉ ሰዎች የ special consideration እንዳለ የሚያሳይ point አለ። ወይስ ግን ይሄ እንደ limitation የሚቆጠር ነው። አንዳንድ ሀገራቶች ላይ ደግሞ እንደዚህ አይነት እንቅስቃሴ መንግስት ገቢና ወጪን ይሰልልብናል የሚል ስጋት እንዲሰማቸው ያደርጋል ይባላል። ለዚህ ነው የነ crypto የሚፈጠሩ digital currency ብቻ በቃ ብር በመሀል የለም፣ ግን መግዛት መሸጥ ይፈቀድ። ስለዚህ digitally ነው የምንገበያየው። የነ blockchain የመፈጠር የነ crypto ብዙ crypto ዎች የመፈጠር እድላቸው የመጣው ከዛ በኋላ ነው። ለምን investigate ያደርገኛል? የዚህን ያህል ብር አለ፣ የዚህን ያህል ከፈልክ፣ የዚህን ያህል አወጣ፣ ያመጣበትን ምክንያት አስረዳ ይሉኛል። ስለዚህ personal investigation ያመጣል። እንደዚህ limit ኦች መቀመጥ ተብሎ የሚቀርብ ስጋት አለ። ነገር ግን ከፍተኛ የቁጥጥር አቅም እስከሌለ ድረስ ለምሳሌ ኢትዮጵያ ውስጥ 30 ሺህ ብርና ከዛ በላይ መገበያየት አይቻልም የሚል ሕግ አለ። ግን ይሄን በሙሉ መቆጣጠር በየሁሉም ገበያ ላይ ይቻላል የሚለው ራሱን የቻለ ጥያቄ ነው። Regulate የማድረግ አቅም አለ ወይ? የመከታተል አቅም አለ ወይ? ተከታትሎ የመቅጣት አቅም አለ ወይ የሚለው ጥያቄ ነው። እሱ ብቻ ሳይሆን የሚደራደሩ ሰዎችንም እየፈጠረ ይመጣል። ለምሳሌ በ35 ሺህ ብር ሲገበያዩ ሰዎችን ቢይዝ 5 ሺህ ብር እላፊ ከ30 ሺህ ብር በላይ ተገበያይተሃል፣ ስለዚህ 10 ሺህ ብር ትቀጣለህ ነው አይደለም አዋጁ የሚለው። ነገር ግን አይ ተጨማሪ እጥፍ የምትቀጣው ይቀርና ለእኔ 5 ሺህ ብር ስጠኝ የሚሉ የሚደራደሩ ሰዎች አይፈጠሩም ብሎ መከራከር አይቻልም። እንደዚህ አይነት ነገር ይፈጥራል። አንዳንድ አዋጆች ለሚደራደሩ ሰዎች እድል ይሰጣል። Regulate እናደርጋለን፣ እንቆጣጠራለን ብለው ነገር ግን የራሳቸው ነው። አንድ ትልልቅ ቅጣትም እንደዚህ ነው። ይህ የትራፊክ ቅጣትም አንዳንዶቹም ቅጣቶች ትልልቅ ቅጣቶች ሲሆኑ ትልቁን ቅጣት ትከፍላለህ ወይስ የዚህን 50% ለእኔ ሰጥተኝ ከቅጣቱም ድነህ ትሄዳለህ የሚል መደራደሪያ ይከፈታል እና የሆኑ ግለሰቦች ጥቅም እንዲያገኙ የማድረግ አይነት ባህሪ አለው። ይህም አዋጅ እንደዚህ አይነት ስጋት እንዳለበት እኔ ይሰማኛል። ደግሞ የመሰረተ ልማትም ጥያቄ አንዱ ነው። የዲጂታል ክፍያ system በጣም ፈጣን መሆን አለበት፣ available መሆን አለበት። ክፍያዎች በቀላሉ notification ቶሎ መምጣት አለባቸው። ስለዚህ በቂ መሰረተ ልማት ከሌለ፣ ማሽኖች ከሌሉ ምናልባት ይህ አዋጅ የሚፈለገውን ግብ እንዳይመታ ሊያደርገው ይችላል። Anyways ግን ኢትዮጵያ ውስጥ 200 ብር print በመደረጉና 200 ብር note introduce በመደረጉ እንግዲህ ጥናት ይፈልጋል። Of course ግን አንዳንድ ሁኔታዎች ስትመለከቱ የ minimum አይነት ክፍያ የመሆን ባህሪ ይኖረዋል። የመቀባበልም እድል አይኖረውም ብሎ መናገር አይቻልም። ምክንያቱም የህንድም experience የእንግሊዝም experience ትልልቅ ኖቶች የ crime ና corruption ላይ ያላቸው እድል ከፍተኛ ነው። ሁሉም ነገር በባንክ ቤቶች ውስጥ የሚያልፍ ከሆነ ጥያቄ ይመጣል። ለምንድን ነው የምትከፍለው? ከየት ነው የመጣው? የሚል investigation ይኖራል። አንዳንድ ሰዎች ትልቅ ብር ባንክ ቤት አስገብታችሁ ዞር ካላችሁ በኋላ በእናንተ ጉዳይ ምንም መረጃ አይሄድም ብላችሁ መናገር አትችሉም። ምንጩ መጠቀስ አለበት ምናምን የሚባል የምትመለከቱት ለዛ ነው። ምንጩ investigate አይደረግም ብላችሁ መናገር አትችሉም። ስለዚህ በሱ በኩል የሚያልፍ ከሆነ ለመንግስት ገቢ እንዲያድግለት ያደርጋል። የዚህ አዋጅ ጽንሰ ሀሳብ እንደዛ ነው። የ200 ብር ግን በደንብ ጥናት የሚፈልግ ነው። ግን የተወሰኑ symptom ኦች የሉትም ብሎ መናገር አይቻልም። ይህን ሀሳብ ከእናንተ ጋር ዛሬ share ለማድረግ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ይችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።